السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله وخليله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، فاتقوا الله عباد الله حق التقوى، واعلموا أن أجسادكم على النار لا تقوى، واعلموا بأن خير الهدي هدي محمد صلى الله عليه وسلم، وأن شر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، إن من أعظم مطالب المؤمن في الدنيا والآخرة نيل رضا الله واجتناب سخطه، فإن رضوان الله النعيم الذي لا يعادله نعيم، والخير الذي لا يعادله خير. عباد الله، رضا الله أعظم كرامة يكرم بها المؤمن في الدنيا، حيث يوفقه الله تعالى لفعل الطاعات وترك المنكرات، وهو أكبر مثوبة وأعظم أجرا يتفضل الله تعالى به على عباده الصالحين في الجنة برضاه التام عنهم. فرضوان الله أكبر من كل نعيم وأفضل وأعظم من كل أجر. قال ربي جل في علاه: ورضوان من الله أكبر، ذلك هو الفوز العظيم. عباد الله، አላህን ዐዘ ወጀል መፍራት የግድ ይለናል። ታላቁና የማያልቀው ስንቅ ነው። የአላህን ትእዛዝ ካላከበርን፣ እሱን ካልፈራነው ሰውነታችን ጀሃነምን መቋቋም እንደማይችል ማውሳት፣ ራሳችንን መታወስ፣ ራሳችንን ማስታወስ የግድ ይለናል። ሌላው ከፈለጎች ሁሉ የላቀው ፈለግ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ ነው። በእምነት ውስጥ ካሉ መጥፎ ነገሮች ሁሉ ፈጠራ መሆኑን ማወቅ የግድ ነው። አዲስ ነገር ፈጠራ ነው። ፈጠራ ደግሞ ጥመት ነው። ጥመት የእሳት ነው ብለዋልና ዓለይሂ ሰላቱ ወሰላም። ዒባደላህ፣ ሙስሊም ሙእሚን የሆነ ሰው በዚህ ህይወት ውስጥ በሚኖርበት ጊዜ ስኬት ብሎ የሚያስበው ትልቅ ዓላማና ግብ አለ። ከነዚህ ሁሉ ግቦችና ስኬቶች ሁሉ በላጩ የአላህን ውዴታ ማግኘት ነው። ዱንያን አኺራ መስዋዕትነት የሚከፈልበት የአላህን ውዴታ አግኝቶ ከቁጣው መራቅ መቻል ነው። የአላህን ውዴታ ማግኘት ምሳሌና ቢጤ የሌለው አቻ የሌለው ጸጋ ነው። መወዳደር የሚወዳደረው የሌለው ታላቅ ኸይር ነው። አላህ አማኞችን የሚያከብርበት ትልቁ መንገድ አላህን መውደድ ነው። በዱንያ ላይ እንዴት ነው የአላህ ውዴታ ከተባለ ማረጋገጫና መገለጫው ትእዛዛቶቹን ለማክበር በጥንቃቄ ለመፈጸም ግዴታን ለመወጣት መታደል፣ ሐራምን ለመተው መታደልና ስኬት ላይ መብቃት ነው። ይሄ ትልቅ ምንዳ ነው። ዒባደላህ፣ አላህ ለአማኝ ባሪያዎቹ የሚውልላቸው ትልቅ ውለታ ነው። ግዴታቸውን በአግባቡ እንዲወጡ መርዳትና መደገፍ፣ ከሐራምም እንዲርቁ ብርታትና ጥንካሬን መስጠት። ይሄ ዱንያ ላይ ያለው ውዴታ ውጤት በመሆኑ ሲሆን ጀነት ደግሞ የተሟላውን የአላህን ውዴታ ማግኘት ከጸጋዎች ሁሉ የበለጠ ጸጋ ነው። ለዚህ ነው አላህ ምን አለ? ወሪድዋኑ ሚነላሂ አክበር። ከተሰጠው ጸጋ የበለጠ የላቀው የአላህን ውዴታ ማግኘት ነው። ዛሊከ ሁወ አልፈውዙ አልዓዚም። ይህ ነው ታላቅ ስኬትና ድል አለ ሱብሓነሁ ወተዓላ። ታዲያ ጀነት ውስጥ የገቡት ሰዎች የአላህን ሪድዋን ውዴታ ከማግኘት የተሻለ የእሱን ፊት ከማየት በፊት የሚያስደስታቸውና የሚያረካቸው ምንም ነገር የለም። ይህኛው ከመብል ከመጠጥ ከልብስ እርካታ ሁሉ የበለጠው በጣም የሚያረካው የሚያስደስተው ነገር እሱ ነው። የአላህን ስብሓነሁ ወተዓላ ውዴታ ከማግኘት ባሻገር ምን የሚያስደስትና የሚያረካ አለ ጀነት ላይ ዒባደላህ? እውነተኛው ሙእሚን ታዲያ ይህን ነገር ለማሳካት የአላህን ውዴታ ለማግኘት ይሯሯጣል። ለዚህ ነው አላህ ዐዘ ወጀል አማኞቹን የእሱን ውዴታ ለማግኘት የሚጥሩትን አወድሶ እንዲህ ገልጿቸው የምናየው። ወሚነ ናስ አለ፣ ከሰዎች መሃልም አሉ መን የሽሪ ነፍሰሁ እብቲጋአ መርዳቲላህ፣ የአላህን ውዴታ ፈልጎ ነፍሱን መስዋዕትነት የሚከፍል አለ። ወላሁ ረኡፉን ቢልዒባድ አለ። የተፍሲር ሰዎች ይህን የቁርአን አያ ሲያብራሩ ዑለማዎች ሚንሁም ጠበሪ ረሒመሁሙላህ ምን አሉ? ኢነ ሃዛ አልኸይር አልዓዚም፣ ይህ ታላቅ ምንዳና ሽልማት የናሉሁ አይደን ኩሉ መን አመረ ቢማዕሩፍ፣ ይህን የአላህን ውዴታ የሚያገኘው ማንም ሰዎችን በመልካም ማዘዝ የቻለ ሁሉ፣ ከመጥፎ የከለከለ፣ የአህለል ኸይር ወሰደቃት፣ ኸይረኞች ሰደቃ የሚያደርጉ ሰዎች ያገኙታል። ለአላህ ብለው ጧትና ማታ ወጪ የሚያደርጉ፣ ዋና ዓላማና ስኬታቸው ፍላጎታቸው የአላህን ውዴታ ማግኘት እንጂ የሌሎችን ውዴታ አለመሆኑ ይህኛውን ታላቅ ተግባር ውስጥ ይካተታል፣ የአላህን ውዴታ ማግኘት አለ። አላህ እነዚህን በሱ መንገድ የሚያወጡትን ምን አለ? ወመሰሉ الذين ينفقون أموالهم ابتغاء مرضات الله وتثبيتا من أنفسهم كمثل جنة بربوة أصابها وابل فآتت أكلها ضعفين فإن لم يصبها وابل فطل والله بما تعملون بصير. عباد الله የኸይረኛ መሆን፣ በጎ ሰዎችን በበጎ መምከር፣ አራሚና አስተካካይ መሆን ትልቅ ስኬት ነው። አላህ ዐዘ ወጀል የኢማንን ሰዎች ነቢዩን ዓለይሂ ሰላቱ ወሰላምና ባልደረቦቻቸውን ሲገልጽ መገለጫ ባህሪያቸው ያደረገው መተሳሰባቸውና መተዛዘናቸውንም ጭምር ነው። ሙሐመዱን ረሱሉላህ ወለዚነ መዐህ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። አላህ ምን አለ? ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና ከሳቸው ጋር ያሉት እርስ በርሳቸው ይተዛዘናሉ፣ በከሃዲዎች ላይ ብርቱ ናቸው አለ። ተራሁም ሩክዐን ሱጀዳ፣ ርኩዕና ስጁድ ሲያደርጉ ታገኛቸዋለህ፣ ሲሰግዱ ለአላህ ሲዋረዱ። የብተጉነ ፈድለን ሚን አላህ ወሪድዋና፣ የአላህን ትሩፋትና ውዴታ ፈልገው ብሎ አድንቋቸዋል ስብሓነሁ ወተዓላ። ዒባደላህ፣ የአላህን ውዴታ ማገኛ መገለጫው ሌላው ምንድን ነው? የአላህና የመልእክተኛውን ሰለላሁ ዐለይሂ ወሰለም ትእዛዝ ለማክበር መጣደፍ መፍጠን ነው። ግዴታ ስንሰማ ለመወጣት፣ ክልክል ነው ሲባል ለመራቅ ቆርጦ ወስኖ ወዲያውኑ ወደ እርምጃ መሄድ ነው። አላህ ስብሓነሁ ወተዓላ አማኞችን እንዲህ ብሎ አወድሷቸዋል። አለዚነ ቃለ ለሁም ናስ ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም ፈዛደሁም ኢማና ወቃሉ ሐስቡና አላሁ ወኒዕመል ወኪል فانقلبوا بنعمة من الله وفضل لم يمسسهم سوء واتبعوا رضوان الله والله ذو فضل عظيم አለ። እነዚያ ከሃዲያኖች የሆኑ የንግድ ቅፍለቶች ለአማኞች መጡና ለረሱል ዓለይሂ ሰላቱ ወሰላም ባልደረቦች ረሱልንም ዓለይሂ ሰላቱ ወሰላም ጨምሮ የኡሑድ ዘመቻ የመጀመሪያውን ዙር ካጠቁ በኋላ መጡና ምን አሏቸው ነጋዴዎች? ሙሽሪኮች እኮ እነዚህ ቁረይሾች ከሃዲያን ቆጭቷቸው በጣም ተናደው ተደራጅተው እናንተን መልሰው ሊያጠቁ ተነስተዋል አሏቸው። ፈዛደሁም ኢማን አለ አላህ። ኢማናቸው ጨመረና እኛ በአላህ ላይ እንመካለን፣ በቂያችን እሱ ነው፣ በቂ ነው ስብሓነሁ ወተዓላ። ሐስቡና አላህ ወኒዕመል ወኪል፣ በቂያችን አላህ ነው፣ ምንኛ ሲያማረ መመኪያ ነው ብለው በአቋማቸው ላይ ጽናታቸውን አሳዩ። ሄዱ። ምንም ነገር አልተፈጠረም። አላህ ስብሓነሁ ወተዓላ ምን አለ? ፈንቀለቡ ቢኒዕመትን ሚን አላህ፣ ከአላህ ዘንድ የሆነን ጸጋ ትሩፋትን ይዘው ተመለሱ። ወተበዑ ሪድዋን አላህ፣ የአላህን አላህ የሚወደውን መንገድ ተከተሉ። ይህኛው ወላሁ ዙ ፈድልን ዐዚም፣ አላህ የትልቅ ትሩፋት ባለቤት ነው አለ ስብሓነሁ ወተዓላ። ዒባደላህ፣ ቁርአንን ስናነብ ከምናስተውላቸው መልእክቶች መሃል አንዱ እርካታ፣ እረፍት የሚሰጥ ደስታ የሚሰጥ መልእክት ብዙ ነው። ከዛ መሃል አንዱ አላሁ ዐዘ ወጀል የነገረን ነው። ሙሳ ዓለይሂ ሰላቱ ወሰላም ህዝቦቻቸውን 40 ሰው ይዘው እንዲመጡ አላህ ነገራቸውና እነሱ ሲዘገዩባቸው ሄዱ ቀድመው አላህን ለማግኘት። ከዛ ወማ አዕጀለከ ዐን ቀውሚከ ያ ሙሳ አላቸው አላህ።
ሙሳ ሆይ ተጣድፈህ ፈጥነህ ህዝቦችህን ጥለህ የመጣህበት ምክንያት ምንድን ነው አላቸው። ቃላ ምላሻቸው እንዲህ ነበር፣ ቃለ ሁም ኡላኢ ዐላ አተሪ ወዐጅልቱ ኢለይከ ረቢ ሊተርዳ። ይህ ከኋላ እየተከተሉ ነው አሉ እየመጡ ነው። እኔ ግን ፈጥኜ የመጣሁበት ዋናው ምክንያት ያንተን ውዴታ ፈልጌ ነው አለ። የአላህን ውዴታ ለማግኘት መፍጠን፣ መቻኮል፣ መሯሯጥ፣ ሰላትን በመስገድ፣ ዘካን ቀድሞ በመስጠት፣ ሐጅ በማድረግ፣ ሰደቃ፣ ለወላጆች መልካም በመዋል፣ ዝምድናን መቀጠል፣ እነዚህን ሁሉ ወዐጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ ፈጥኜ እነዚህን ነገሮች ማደርገው ያንተን ውዴታ ለማግኘት ነው የሚለውን መርህ ይዞ መንቀሳቀስ ምንኛ የላቀ የሙእሚኖች ታላቅ ምኞትና ውጤት ነው። አላህን መውደድ የአላህን ውዴታ ማግኘትና የአላህን ውዴታ ለማጣት ቁጣውን ለመታደል ወይም በቁጣው ጥቃት ስር ለመግባት የሚደረግ እንቅስቃሴ ፍጹም አንድ አይነት አይደለም። ስለዚህ አላህ ምን አለ? አፈመን ተበዐ ሪድዋን አላህ፣ ለመሆኑ የአላህን ውዴታ የሚከተል ከመን ባአ ቢሰኸጢን ሚን አላህ፣ የአላህን ቁጣ ይዞ ከተመለሱት እኩል ናቸውን? ሁም ደረጃቱን ዒንደ አላህ፣ የአላህን ውዴታ የሚፈልጉት ደረጃ ጀነት ውስጥ ከፍተኛ ደረጃዎች አላቸው አለ ሱብሓነህ። ወላሁ በሲሩን ቢማ ያዕመሉን። ታዲያ በመልካም ስራ ላይ የሚንቀሳቀሱ የሚፈጥኑ የአላህን ውዴታ ለማግኘት ጥረት የሚያደርጉትን አላህ ስብሓነሁ ወተዓላ አድንቋቸዋል። የአላህን ውዴታ ማግኘት ትልቅ ዓላማና ስኬት ስለሆነ ነቢያቶችም አላህን ይማጸኑ ነበረ። ከዛ በፊትም አላህ ሱለይማንን ዓለይሂ ሰላቱ ወሰላም በተመለከተ ምን አለ? ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለይ፣ ጌታዬ ሆይ የዋልክልኝን ውለታ ላመሰግን ዘንድ አቅምና ብርታቱን ስጠኝ አለ። ወአድኺልኒ ወአን አዕመለ ሳሊሐን ተርዳህ፣ አንተ የምትወደውን መልካም ስራ ለመስራትም አብቃኝ። ወአድኺልኒ ቢረሕመቲከ ፊ ዒባዲከ ሳሊሒን። ዒባደላህ፣ ማንም ሰው እኛ ስለወደድነው መልካም ነው ብለን ስላሰብን ብቻ አይደለም የአላህ ውዴታ የሚገኘው። የምንሰራው ስራ በሸሪዓ ሚዛን ተመዝኖ የአላህን ውዴታ የሚያስገኝ ከሆነ የዛን ጊዜ ትክክል ይሆናል። አላህ የተቀበለው ነው ተቀባይነት የሚያገኘው። አላህ የወደደው ነው ተወዳጅነትን የሚያተርፈው። ነቢዩላህ ዘከርያ ዓለይሂ ሰላቱ ወሰላም አላህ ልጅ እንዲሰጣቸው ባደረጉት ዱዓ የሪሱኒ ወየሪሱ ሚን አሊ ያዕቁብ ወጅዐልሁ ረቢ ረድያ፣ የምትሰጠኝን ልጅ ተወዳጅ አድርገው አንተ ዘንድ ተቀባይነትን ቸረው ብለው ነው ዱዓ ያደረጉት። ሌሎችም መልካም ሰዎች ይህኛውን ነው የሚያደርጉት። ጥረትና ትጋታቸው እንደዚህ ነው። ዒባደላህ፣ የአላህን ውዴታ ለማግኘት የሚደረገው ጥረትና እንቅስቃሴ ውስብስብ አይደለም። ከባድ ከብዙ ሰዎች የተሰወረ ትንሽ ሰዎች ብቻ የሚያውቁት አይደለም። የአላህን ውዴታ ለማግኘት ትንሽ ነገር ይበቃል። መነሻ የአላህን ሸሪዓ መታዘዝ፣ አውቆ መማር፣ መስራት፣ መተግበር፣ ራቁ ያለውን መራቅ ነው። ሌላ ምስጢር የለውም። አላህን ማስቆጣትም ትንሽ ነገር ሊበቃ ይችላል። ይህንም ማሳያ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن العبد ليتكلم بالكلمة من رضوان الله لا يلقي لها بالا يرفعه الله بها درجات። አንድ ሰው የአላህ ባሪያ አላህን የሚያስደስት የሆነች ቃል ይወረውርና በዚህ የተነሳ ጀነት ውስጥ ከፍተኛ ደረጃ ማዕረግ ለማግኘት ይታደላል አሉ ዓለይሂ ሰላቱ ወሰላም። በአንጻሩ አላህን የሚያስቆጣ ንግግር ይናገርና አንዳንድ ሰው ደግሞ በዚች አንድ የወረወራት ቃል ሳቢያ ጀሀነም ውስጥ ተምዘግዝጎ ከፍተኛ አደጋ ላይ ይወድቃል አሉ ዓለይሂ ሰላቱ ወሰላም። ትንሽ ቃል ለውጥ አለው። ትንሽ ተግባር ለውጥ አለው። ንያ ዲናችን ውስጥ ያለውን ቦታ አይጠፋንም ሁላችንም። ንግግር፣ ተግባር፣ እያንዳንዱ እንቅስቃሴ በአላህ ቁጥጥርና ሒሳብ ስር ነው ያለው። ያንን ማሰብ የግድ ነው። ከእምነታችን ጀምሮ ያለውን ነገር ሁሉ አላህን የሚያስደስትን የት እናገኘዋለን? ቁርአንና ሐዲስ ላይ ነው፣ ሌላ ቦታ የለም። አላህን የሚያስቆጣ ነገር ምንድን ነው? ቁርአንና ሐዲስ ላይ ነው ያለው። የአላህን ውዴታም ለማግኘት ከቁጣው ለመራቅ ዲናችንን በተቻለን መጠን መማር የግድ ይለናል። ወሳኝ የሚባሉ ነገሮችን መማር፣ ሁሉንም በጥልቀት ሁሉንም በዝርዝር ሁሉም ሰው ይወቅ አይባልም፣ የታወቀ ነው። ነገር ግን ግዴታችንን መወጣት የምንችልበትን መጠን ከቁርአንና ከሐዲስ መማር፣ የማናቀውን መጠየቅ፣ የሰማነውን ማመን፣ ወደ ተግባር በፍጥነት መተርጎም በመተርጎም የአላህን ዐዘ ወጀል ውዴታ ማግኘት አለብን። أقول ما سمعتم وأستغفر الله العظيم الجليل لي ولكم فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله، الحمد لله على إحسانه، والشكر له على عظيم نعمه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله وخليله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. عباد الله، አላህን ተገቢውን ፍራቻ እንፍራ። እስልምናን አያያዛችን ያማረ የጠነከረ ይሁን። ዒባደላህ፣ አላህ እዚህ ዱንያ ላይ ሲያመጣን ብዙ ኃላፊነት ጭኖብናል። ዋናውና ግን መሰረታዊ ኃላፊነት አላህን ዐዘ ወጀል መገዛት ነው። የእሱን ውዴታ ማግኘት ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان ይላል አላህ። إنه كان ظلوما جهولا። እኛ አማናን፣ ታማኝነትን፣ ኃላፊነትን፣ ግዴታ የመወጣት አደራን ለሰማይ፣ ለምድር፣ ለተራራ አቀረብን ይላል አላህ። በፍቃደኝነት እንዲቀበሉ ማለት ነው። አስገዳጅ አይደለም። ፈአበይነ አን የሕሚልናሃ፣ እኛ መሸከም አንችልም ብለው እምቢ አሉ። ግዴታ ስላልሆነ፣ አማራጭ ስለሆነ። ወአሽፈቅነ ሚንሃ፣ ለምንድን ነው እምቢ ያሉት? የአላህን ትእዛዝ ላለማክበር ዝግጁ ሆነው አይደለም፣ ላ ወላህ። ነገር ግን ፈርተው ሰግተው ነው። ምንድን ነው ያስፈራቸው? አማናውን ካልተወጡ መዘዝ አለ፣ ውጤት አለው። አማናውን ከተወጣህ ምንዳና ሽልማት አለው፣ ካልተወጣህ ግን ቅጣት አለው። ይህን አማና እንወጣ እንወጣ አያውቁም። ፈርተው ሰግተው አንፈልግም አሉ። ቃለ አላሁ ዐዘ ወጀል ወሐመለሃ ልኢንሳን፣ የሰው ልጅ ግን ተሸከመው ይህን ኃላፊነት አለ አላህ። ግድ የለም፣ የሰው ልጅ በባህሪው ፈጣን አይደል? ወኹሊቀ ልኢንሳኑ ዐጁላ እንዳለው ተጣድፎ ፈጥኖ ማይችለውን እችላለሁ፣ ማያደርገውን አደርጋለሁ፣ ኃላፊነት መወጣት ማይችለውን ማስቆም ብሎ ከማሰብ ይልቅ የመጣውን ተቀብሎ እኔ አደርጋለሁ ይላልና ወሐመለሃ ልኢንሳን አለ አላህ። የሰው ልጅ ይህን አደራ ተቀበለና ተሸከመ። ለምን እንደሆነ ታውቃላችሁ? ምን አለ አላህ ሲገልጸን፣ ኢነሁ ካነ ዘሉመን ጀሁላ፣ እጅግ በዳይና እጅግ መሀይም ስለሆነ። በዳይነቱ ምንድን ነው? እወጣለሁ ይላል፣ አይወጣውም፣ ግድ የለውም። በደል የሚባለው አንድን ነገር ያለ አግባቡ መጠቀም በመሆኑ የተነሳ ነው። ጀሁል ያስባለ ምንድን ነው? መዘዙን ማሰብ አይፈልግም፣ አርቆ ማስተዋል አይፈልግም። ዝም ብሎ ተቀበለ። ፈለግንም አልፈለግንም በአባታችን አደም ዓለይሂ ሰላም አማካኝነት ኃላፊነቱን ተቀብለናል። ምንድነው ኃላፊነቱ? ምንድነው አማናውና አደራው? ሊዩዓዚበ አላሁ ልሙናፊቂነ ወልሙናፊቃት ወልሙሽሪኪነ ወልሙሽሪካት፣ አስመሳይ ወንድና ሴቶችን፣ መናፍቃን የሆኑ ወንድና ሴቶችን ሊቀጣ አላህ፣ አጋሪ ወንድና ሴቶችን ሊቀጣ፣ ከባድ ነገር ነው ይሄ ነው። ወየቱብ አላሁ ዐለ ልሙእሚኒነ ወልሙእሚናት፣ አማኝ ሴቶችና ወንዶችን ጸጸታቸውን ተቀብሎ መልካም ምንዳ ሊመነዳቸው። ይህን ኃላፊነት ፈለግንም አልፈለግንም ተቀብለናል። ያለን አማራጭ ኃላፊነቱን ተወጥቶ የአላህን ውዴታ ማግኘት ነው፣ ወይም ኃላፊነቱን ችላ ብሎ ለአላህ ቁጣና ቅጣት ራሳችንን ማጋለጥ ነው። ላሸከ ዒባደላህ፣ ሁላችንም የመጀመሪያውን የምንመርጠው በተቻለን መጠን የአላህን ውዴታ ማግኘት የምንችልበትን መንገድ፣ ኃላፊነታችንን የምንወጣበትን መንገድ አልመን የአላህን ውዴታ ማግኘት መጣርና መልፋት ነው። ትንሽ ጥረት፣ ትንሽ ልፋት አላህ ያበረክተዋል። መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ይላል አላህ። አንድን ሐሰና የሰራ በ10 አባዝቶ ነው የሚሰጠው፣ እስከ 700ም ይባዛል። በቁርአንና በሐዲስ መልእክት ላይ እንደተቀመጠው የአላህን ውዴታ ለማግኘት እጅግ መጣር፣ መተዋወስ፣ መመካከር አለብን። የልጆቻችንን ኃላፊነት የቤተሰቦቻችንንም ኃላፊነት አላህ ግዴታ ባረገብን መልኩ መወጣት የግድ ይለናል። ዒባደላህ። هذا وصلوا وسلموا على نبينا محمد بن عبد الله إذ أمرنا الله بقوله: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد إنك حميد مجيد. اللهم إنا نسألك من خير ما سألك منه عبدك ونبيك محمد صلى الله عليه وسلم، ونعوذ بك من شر ما استعاذك منه عبدك ونبيك محمد صلى الله عليه وسلم. اللهم إنك عفو تحب العفو فاعف عنا.
اللهم إنا نسألك العافية في الدين والدنيا والآخرة. اللهم امدد علينا سترك في الدنيا والآخرة. اللهم أصلح لنا النية والذرية والأزواج والأولاد. اللهم اجعلنا هداة مهتدين غير ضالين ولا مضلين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر إخواننا المسلمين في كل مكان. اللهم كن لهم معينا ونصيرا يا رب العالمين. اللهم عليك بالظالمين. اللهم عليك بأعدائك وأعداء الدين الكفرة والملحدين. اللهم عليك بهم فإنهم لا يعجزونك، إنك أنت القوي العزيز الحكيم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.